በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ ቅዱስ እግዚአብሔር ሆይ በቡራኬ አስጀምረህ በበረከት እንድታስፈጽመን እንለምንሃለን። ሰላም ጤና ይስጥልኝ ውድ የመልአክ ቲዩብ ቤተሰቦች፣ ከባለፈው ምዕራፍ 2 ክፍል 4 ላይ የቀጠለውን አዘጋጅቼ አጠናቅሬ ቀርቤያለሁ። በክፍል 2 ምዕራፍ 4 ለትምህርታችን እግዚአብሔር መላእክትን ከእሳትና ከንፋስ እንደፈጠራቸው ተማምረን መኖሪያቸውንም በኢዮር፣ በራማ፣ በኤረር አድርጎ 4 አለቃና 40 ነገድ በማለት እንደከፋፈላቸው ሁሉንም 10 10 ነገድ እያረገ ለሁሉም እያንዳንዱ 10 10 ነገድ አንዳንድ አለቃ እየሾመ እንደከፈላቸው በመጨረሻም ሥላሴዎች ድምፃቸውን አጥፍተውባቸው ሁሉንም አከናውነው ከጨረሱ በኋላ እንደተሰወሩባቸውና በዕለተ እሁድ ምን እንደተፈጠረ ቀጠሮ ይዘን ነበር የተሰነባበት ነው። ቀጣዩን ክፍል 5 ሐመርኋን እነሆ። ዘፍጥረት ምዕራፍ 1 ከቁጥር 3 እስከ 4። እግዚአብሔር እሁድ ጠዋት ከቀኑ በመጀመሪያ ሰዓት ብርሃን ይሁን ብሎ ቢያዝ በምስራቅ በኩል ብርሃን ተፈጠረ። ከዚያም በኋላ መንፈስ ቅዱስ ሰማይና መላእክትን እንደ እንቁላል በክንፉ እቅፍ አድርጎ ያዛቸው። መንፈስ ቅዱስ መላእክትን እንደዛ በክንፉ እቅፍ ድግፍ አድርጎ እንደያዛቸው መላእክትን በግሩም ቃል እንዲህ ብሎ ጠየቃቸው። ይህ ሁሉ ሰማይ የኔ ነው። ከቤቴ ማን አስገባችሁ? ከወዴትስ መጣችሁ? አላቸው። መላእክቱም አቤቱ ከግሩማን በላይ ያለህ ግሩም አንተ ነህ። በዚህ ያለ ድንጋጼ ያራድከን ያንቀጠቀጥከን እናውቅ ዘንድ አንተ ማነህ? አሉት በትህትና። መጽሐፈ ሄኖክ ምዕራፍ 13 ቁጥር 21 እስከ 22። መንፈስ ቅዱስም ሰማይን እናንተንም ለፈጠረ ለአብ ሕይወቱ እኔ ነኝ አላቸው። መላእክትም አቤቱ ጌታችን የፈጠረንስ ያመጣንስ ከቤትህ የሚያስገባንን አንተ ታውቃለህ እንጂ እኛ ምን እናውቃለን አሉት እየተንቀጠቀጡ። ምዕመናን፣ መላእክት ለመንፈስ ቅዱስ የመለሱት መልስ በዋነኝነት የሚያስረዳን መላእክት ፈጣሪነቱን የባህሪው እንደሆነ አምነው መመስከራቸውን ነው የሚያስረዳን። ዘፍጥረት ምዕራፍ 1 ከቁጥር 5 እስከ 6 ሳጥናኤል መላእክትና መንፈስ ቅዱስ ሲነጋገሩ ቢሰማ አፈረ፣ ደነገጠ። በድንገት ግን ያ በምስራቅ እግዚአብሔር በመጀመሪያው ሰዓት ብርሃን ይሁን ብሎ ያዘዛት እንደ ምንጭ እየፈሰሰ እንደ ጎርፍ እየጎረፈ ደርሶ አጥለቀለቃቸው፣ ዋጣቸው። ልዑል እግዚአብሔር ያንን ብርሃን መንገድ ሰራለት፣ ስሙንም መዓልት አለው። ወገኖቼ መዓልት ማለት ብርሃን ማለት ነው። እግዚአብሔር ያንን ብርሃን ቀን አለው፣ ጨለማውንም ሌሊት አለው። ከዛም በኋላ ማታም ሆነ ጠዋትም ሆነ። መንፈስ ቅዱስ አንድ ክንፉን ወደ ላይ ወደ ጽርሐ አርያም በአብና በወልድ ላይ ጭኖ አንድ ክንፉን ወደ ታች ዘርግቶ ቢታያቸው የላይኛዎቹ በኢዮር ያሉት መላእክት ከታችኛዎቹ በኤረር ካሉት መላእክት ጋር ተያዩ። ወገኖቼ ክብር ምስጋና ለአጋዕዝተ ሥላሴ ይሁን። የማይቋረጠውን የማይቆጠረውን የማይሰፈረውን የሥላሴን ክብር አዩ። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 3 እስከ 4። ከዚያም በኋላ መላእክት በዚህ ብርሃን ምክንያት ጥበብ ተገለጸላቸው።
ሶስት ጊዜም ቅዱስ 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 እግዚአብሔር ብለው አመሰገኑ። እንደ ቅጠል ረገፉ፣ እንደ ሻሽ ተነጠፉ፣ በግንባራቸውም ተደፉ። ምዕመናን፣ እዚህ ጋር አንድ ነጥብ እናነሳለን። ለምንድን ነው መላእክት ሶስት ጊዜ ቅዱስ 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 ብለው ያመሰገኑት? መላእክት ሶስት ጊዜ ቅዱስ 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 ማለታቸው ምክንያት ነበራቸው። ዋነኛ ምክንያታቸው ሳጥናኤል እኔ ነኝ የፈጠርኳችሁ፣ ፈጣሪያችሁ እኔ ነኝ ብሎ ለእኔ ስገዱልኝ በማለት ትልቅ ውሸት ተናግሯቸው ስለነበርና አሁን ደግሞ እውነተኛ ፈጣሪ በማግኘታቸው ሳጥናኤል ስላፈረላቸው መንፈስ ቅዱስም በአምሳለ ርግብ ስለታያቸውና ለይኩን ብርሃን ብሎ ቃሉን ስላሰማቸው ስለዚህ ሶስት ጊዜ ቅዱስ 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 ብለው አመሰገኑት። አንድም መላእክት ሶስት ጊዜ ቅዱስ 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 ማለታቸው የሶስትነታቸውን ክብር ሲናገሩ ነው። እንደገናም ለምን ሶስት ጊዜ ቅዱስ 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 ብለው መላእክት አመሰገኑ፣ እኩት ስቡህ ብለው አላመሰገኑም ከተባለ ወይንም ጥያቄ ካስነሳ አንድም ሥላሴ ባህሪ አይለወጥም ሲሉ ሶስት ጊዜ ቅዱስ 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 ብለው አመሰገኑ ማለት ነው። የአንድነታቸውን ሲናገሩ ነው። ሶስትነታቸውን ሲናገሩ ነው። ለመሆኑ ምዕመናን ቅዱስ ምን ማለት ነው? ቅዱስ ማለት ክቡር፣ ንጹሕ፣ ጽኑ፣ ልዩ ማለት ነው። አስተውሉ። ምንድን ነው ሥላሴ ሰባቱን ፍጥረታት በአርምሞ የፈጠሩት? ለምንስ ነው ስምንተኛውን ብርሃን በተናግሮ የፈጠሩት? በዛን ሰዓት ሥላሴዎች ፍጥረታትን ሲፈጥሩ ማንም የሚሰማ ፍጥረት ከቶንም አልተፈጠረም ነበር። ሰባት ፍጥረታትን በአርምሞ ፈጠሩ። ኋላ ግን ሰማያውያን መላእክት ተፈጥረው ስለነበር ስምንተኛውን ብርሃን ይሁን በማለት በተናግሮ ፈጠሩ ማለት ነው። ክብር ምስጋና ለሥላሴዎች። ለመሆኑ ሥላሴ ጨለማ በፊት ብርሃንን በኋላ ለምን ፈጠሩ ቢሉ ጨለማ የኦሪት አምሳል ሲሆን ብርሃን ደግሞ የወንጌል አምሳል ነው። በሌላ መልኩ ደግሞ አንድም ጨለማ የገሃነመ እሳት አምሳል ነው፣ ብርሃን ደግሞ የመንግሥተ ሰማያት አምሳል ነውና ጨለማን በፊት ብርሃንን በኋላ ሥላሴዎች ይፈጠሩ። ዋና ምክንያቱ ይህ ነው። ከዚያም በኋላ መንፈስ ቅዱስ በሁለተኛው ሰዓተ መዓልት ወደ ኢየሩሳሌም ሰማያዊት ጠቅልሎ ወጣ። በዚህች አንዲት ሰዓት መላእክት ከነግህ ጀምሮ እስከ ሰልስት እየሰገዱ ቆዩ። ይህቺ አንዲት ሰዓት በእግዚአብሔር ዘንድ አንዲት ሰዓት ናት። በእኛ በምድር የሰው ዘር አቆጣጠር ግን ያቺ አንድ ሰዓት 83 ዓመት ከ4 ወር ናት። መንፈስ ቅዱስ ወደ ኢየሩሳሌም ሰማያዊት ወጥቶ ሁለንተናዋን ቀባት፣ አነጻት፣ አከበራት። እርሷም በተራዋ ፈጣሪዋን አወቀች፣ አመሰገነች። ከዚህም በኋላ እግዚአብሔር ከመላእክት ወገን እንደ መብረቅ እንደ እሳት የሚነጉዱትን መርጦ በኢየሩሳሌም ሰማያዊት አቁሟቸዋል። ወገኖቼ ዙሪያውን ገጥሞ በመንበረ ስብሐት በመጋረጃ ውስጥ ክንፍ ለክንፍ አያይዞ ትቷቸዋል። እግዚአብሔር ለመላእክት ሊሸልማቸው አሰበ። ሽልማታቸውም ከዛች ከተዘረጋች እሳት የብርሃን ግምጃ፣ የብርሃን ቀሚስ፣ የብርሃን መታጠቂያ፣ የብርሃን አክሊል፣ የብርሃን ዘውድ አሰናዳና አዘጋጀ። የልብሳቸውም ዘርፍ የቀሚሳቸው ቁልፍ ከላይ እስከ ታች ድረስ እንደ ቀሚስ ቁልፍ በእሳት ዕንቁ የተከበበ ወይንም የተንቆጠቆጠ ነበር። በኋላም እግዚአብሔር በሦስተኛው ሰዓተ መዓልት ወርዶ ኢዮርን የአለቆች ዙፋንን ሁለንተናዋን ቀባት፣ አነጻት፣ አከበራት። እርሷም ፈጣሪዋን አወቀች፣ አመሰገነች። እግዚአብሔር መላእክትን እንዲህ አላቸው፣ እናንተ በእውነት ለፈጣሪያችሁ ያገለገላችሁ የሰገዳችሁ መላእክት የዘላለም ሕይወት የሚሆናችሁን ቅብዓት እቀባችሁ ዘንድ እነሆ የደስታችሁ ቀን ደርሷልና ተነሱ አላቸው። እነዚህም መላእክት 83 ዓመት ከ4 ወር እንደ ቅጠል ረግፈው እንደ ሻሽ ተነጥፈው ይኖሩ የነበሩ አራት አለቆች 40 ነገደ መላእክት ተነስተው በፊቱ ቆሙ። አቤቱ መስገድስ ሰገድንልህ፣ ነገር ግን የጌትነትህን ዳሩ ድንበሩን አልደረስንበትም፣ አላወቅነውም አሉት። ከዚህም በኋላ አእምሮ ዕውቀት የሚሆናቸውን ቅብዓት አጣፍጦ አከናውኖ በሦስተኛው ሰዓተ መዓልት አጋዕዝትን ቀባቸው። በአራተኛው ሰዓተ መዓልት ኪሩቤልን ቀባቸው። በአምስተኛው ሰዓተ መዓልት ሱራፌልን ቀባቸው። በስድስተኛው ሰዓተ መዓልት ኃይላትን ቀባቸው። የእነዚህ ሁሉ አለቃቸው ቅዱስ ሚካኤል ነው። ከዚህም በኋላ እግዚአብሔር ለመላእክት የብርሃን መጎናጸፊያ አጎናጸፋቸው፣ የብርሃን ዝናር አስታጠቃቸው፣ የብርሃን ዘንግ ማኅተሙ መስቀል የሆነ አስያዛቸው፣ የብርሃን ጫማ አጫማቸው፣ የብርሃን መነጽር አስያዛቸው፣ የብርሃንም አክሊል የብርሃንም ዘውድ ደፋላቸው። ወገኖች ለምን እግዚአብሔር ይህን ሁሉ ለመላእክት አደረገላቸው ቢሉ ፍጥሮቼ ናችሁ ሲል የብርሃን መጎናጸፊያ አጎናጸፋቸው፣ ተገዢዎቼ ናችሁ ሲል የብርሃን ዝናር አስታጠቃቸው፣ ሰራዊቶቼ ናችሁ ሲል የብረት ዘንግ አስያዛቸው፣ መውጣት መውረድ አለባችሁ ሲል የብርሃን ጫማ አደረገላቸው። እኔን ያለ ምክንያት እኔ ሳልፈቅድ ማየት አትችሉም ሲል የብርሃን መነጽር የብርሃን መስታወት አስያዛቸው። የጸጋ መንግስት አንግሻችኋለሁ ሲል የብርሃን ተክሊል የብርሃን ዘውድ ደፋላቸው። እግዚአብሔር በሰባተኛው ሰዓተ መዓልት ወዴት እንደሄደ ምንስ እንዳደረገ በቀጣዩ ክፍል አሰናድቼ ለእናንተ አቀርባለሁ። ሰላም ለእናንተ፣ ሰላም ለኢትዮጵያ፣ ሰላም ለዓለም ሕዝቦች ይሁን። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይሁን። አሜን።